ኢንተርናሽናል ዳኛ ባምላክ ተሰማ በአፍሪካ ዋንጫ ባሳየው የዳኝነት ብቃት አድናቆት እየተቸረው ነው። ኢንተርናሽናል ዳኛ ባምላክ ተሰማ በአፍሪካ ዋንጫ ግማሽ ፍጻሜ ጨዋታ ባሳየው የዳኝነት ብቃት በርካታ ተከታዮች ባሏቸው የመገናኛ ብዙሃን አውታሮች ጭምር አድናቆት እየተቸረው ነው። ኢትዮጵያዊው ኢንተርናሽናል ዳኛ ባምላክ ተሰማ በ33ኛው የአፍሪካ ዋንጫ ግማሽ ፍጻሜ በቡርኪና ፋሶና ሴኔጋል መካከል የተደረገውን ጨዋታ በዋና ዳኝነት በብቃት መርቷል። በጨዋታው ሴኔጋል ቡርኪና ፋሶን 3-1 በሆነ ውጤት በመርታት ለፍጻሜ ማለፍ ችላለች። ኢንተርናሽናል ዳኛ ባምላክ ተሰማ ውጥረት የበዛበትና በብዙ ንክኪ የታጀበውን ጨዋታ በተረጋጋ መንፈስና በብልጠት የመራ ሲሆን፣ በዚህም ከፍተኛ አድናቆት እየተቸረው ይገኛል። በርካታ ተከታዮች ያሉት ዴይሊ ሜል የተሰኘው የመገናኛ ብዙሃን አውታርን ጨምሮ ለአፍሪካ ኤኤፍጂ፣ አፍሪካን ሶከር ዞን እና ሌሎች መገናኛ ብዙሃን ኢንተርናሽናል ዳኛ በግማሽ ፍጻሜው ያሳየውን ብቃት እያወደሱት ይገኛሉ። ዴይሊ ሜል በዘገባው የአፍሪካ ምርጡ ዳኛ ሲል ያሞካሸው ሲሆን፣ ዳኞች ከእርሱ ልምድ መቅሰም እንዳለባቸው አትቷል። ኤኤፍጂ የተባለው የእግር ኳስ ድረገጽ በበኩሉ አስደናቂ ብቃት ሲል ሙገሳ ችሮታል። በተመሳሳይ ሌሎች የእግር ኳስ ቤተሰቦችም ኢንተርናሽናል ዳኛ በጨዋታው ላሳየው የራስ መተማመንና ሚዛናዊ ዳኝነት አድናቆትና ሙገሳን እየቸሩት ነው። የአፍሪካ ዋንጫ የፍጻሜን ጨዋታን ኢንተርናሽናል ዳኛ ባምላክ ተሰማ መምራት አለበት የሚሉ ሀሳቦችም በስፋት እየተሰራጩ ነው። በ33ኛው የአፍሪካ ዋንጫ ኢትዮጵያዊው ዳኛ ባምላክ ተሰማ ሴኔጋል ከጊኒ እንዲሁም ካሜሩን ከኮሞሮስ ያደረጉትን ጨዋታ በዋና ዳኝነት መምራቱ ይታወቃል። በተጨማሪ በውድድሩ የቫር ወይም በምስል ምልከታ ዳኝነት ላይ ተሳትፎ አድርጓል። ኢንተርናሽናል ዳኛ ባምላክ ተሰማ በአፍሪካ ዋንጫ ባሳየው የዳኝነት ብቃት አድናቆት እየተቸረው ነው። ኢንተርናሽናል ዳኛ ባምላክ ተሰማ በአፍሪካ ዋንጫ ግማሽ ፍጻሜ ጨዋታ ባሳየው የዳኝነት ብቃት በርካታ ተከታዮች ባሏቸው የመገናኛ ብዙሃን አውታሮች ጭምር አድናቆት እየተቸረው ነው። ኢትዮጵያዊው ኢንተርናሽናል ዳኛ ባምላክ ተሰማ በ33ኛው የአፍሪካ ዋንጫ ግማሽ ፍጻሜ በቡርኪና ፋሶና ሴኔጋል መካከል የተደረገውን ጨዋታ በዋና ዳኝነት በብቃት መርቷል። በጨዋታው ሴኔጋል ቡርኪና ፋሶን 3-1 በሆነ ውጤት በመርታት ለፍጻሜ ማለፍ ችላለች። ኢንተርናሽናል ዳኛ ባምላክ ተሰማ ውጥረት የበዛበትና በብዙ ንክኪ የታጀበውን ጨዋታ በተረጋጋ መንፈስና በብልጠት የመራ ሲሆን፣ በዚህም ከፍተኛ አድናቆት እየተቸረው ይገኛል። በርካታ ተከታዮች ያሉት ዴይሊ ሜል የተሰኘው የመገናኛ ብዙሃን አውታርን ጨምሮ ለአፍሪካ ኤኤፍጂ፣ አፍሪካን ሶከር ዞን እና ሌሎች መገናኛ ብዙሃን ኢንተርናሽናል ዳኛ በግማሽ ፍጻሜው ያሳየውን ብቃት እያወደሱት ይገኛሉ። ዴይሊ ሜል በዘገባው የአፍሪካ ምርጡ ዳኛ ሲል ያሞካሸው ሲሆን፣ ዳኞች ከእርሱ ልምድ መቅሰም እንዳለባቸው አትቷል። ኤኤፍጂ የተባለው የእግር ኳስ ድረገጽ በበኩሉ አስደናቂ ብቃት ሲል ሙገሳ ችሮታል። በተመሳሳይ ሌሎች የእግር ኳስ ቤተሰቦችም ኢንተርናሽናል ዳኛ